ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የአይሻ ዕድሜና እውነታው ክፍል 2። በክፍል 1 article ላይ አይሻ በአካልና አእምሮ የበሰለችና ለአቅመ ሔዋን የደረሰች እንስት መሆኗን እንዲሁም ጋብቻው እንዲፈጸም የተወሰነው በጉልምስና ዕድሜዋ ወቅት እንደሆነ ሐዲሶችንና እስላማዊ ምንጮችን እያጣቀስን አይተን ነበር። ልጃገረዶች በልጅነት ዕድሜያቸው እንደሚያገቡ የማያውቁ ወይም እያወቁ የሚቀጣጥፉ ሰዎች የአይሻን ትዳር እንደ አዲስ ክስተት በመመልከት እያጋነኑ ጉዳዩን ያልተለመደ መጥፎ ልማድ በማስመሰል over exaggeration fallacy ሲፈጽሙ ማየት የተለመደ ነገር ነው። ይህ fallacy ከጉዳዩ ጋር ምንም ግንኙነት የሌላቸው ተጨማሪ ምክንያትና ተጽዕኖዎችን በማካተት ነገሩ መጥፎ እንደሆነ አድርጎ በማጋነን ለታዳሚ የሚቀርብ ሕጸጽ ነው። አይሻ በትዳሯ ደስተኛና ፈቃደኛ ሆና ሳለ የተበደለች በማስመሰል ለአካላዊና ሞራላዊ ብስለት እጅጉን ብቁ ሆና ሳለ ያልደረሰች አድርጎ በማቅረብ አባቷና እናቷ ተስማምተው ለነቢዩ አጭተዋት ሳለ ነቢዩ በጉልበት ያገቧት በማስመሰል በእስልምና ድንግል ልጅ በፈቃዷ ቢሆን እንጂ ከእርሷ ጋር ግንኙነት ማድረግ ክልክል እንደሆነ ነቢዩ አስተምረው ሳለ አይሻ የተደፈረች በማስመሰል እንዲሁም ልጃገረዶችን በልጅነት ዕድሜያቸው ማግባት ከነቢዩ በፊት በሰፊው የሚታወቅ ልማድ ሆኖ ሳለ እርሳቸው ያመጡት አዲስ እንግዳ ነገር አድርገው በማቅረብ ጭፍንነታቸውን በአደባባይ አሳይተዋል። በዚህ ጽሑፋችን ላይ ልጃገረዶች በልጅነት ከ6 እስከ 12 ባለው ዕድሜያቸው እንደሚያገቡ ከቀደሙት ሃይማኖቶች ማለትም ከሂንዱይዝም፣ አይሁዳውያን፣ ክርስትና በተጨማሪ ይህ ከታሪክ አንጻርም የተለመደና እንግዳ ያልሆነ ተግባር እንደሆነ በማስረጃ እናያለን። እስኪ ከታሪክ እንጀምር። ከመካከለኛው ክፍለ ዘመን በኋላ የጋብቻ ጣሪያ ዕድሜው ስንት እንደሆነ በሀገረ ብሪቲሽ የሶሺዮሎጂ ተባባሪ ፕሮፌሰር የሆነችው ሲኒካ ኤልኮት በመጽሐፏ ላይ እንዲህ ትላለች። የጋብቻ ጾታዊ ግንኙነት ዕድሜን በተመለከተ ለምሳሌ በቅኝ ግዛት ወቅት ከ7 ዓመት ወደ 10 ብሎም ወደ 12 ከፍ ያለ ሲሆን በመጨረሻው በ18ኛው ክፍለ ዘመን ወደ 14 አድጓል። በቅኝ ግዛት ዘመን እንደ ብሪቲሽ ያለ ሀገራት የጋብቻ ዕድሜ የጋራ ስምምነት ሕግ 7 ዓመት ነበር። ፕሮፌሰር አርተር ሲካን በመጽሐፉ ላይ እንዲህ ይላል። በዓለም ዙሪያ ለጾታዊ ግንኙነት የሚፈቀደው ዕድሜ የጎሳው ባህላቸው ላይ የተመረኮዘ ነበር። ኤድዋርድ ኮክ በ17ኛው ክፍለ ዘመን እንግሊዝ ከ12 ዓመት በታች ያሉ ልጃገረዶችን ለጋብቻ መፍቀዷ በግልጽ ተናግሯል። ለምሳሌ የቨርጂኒያዋ ሜሪ ሃታዌይ ከዊሊያም ጋር በትዳር ውስጥ በነበረችበት ጊዜ ገና 9 ዓመቷ ነበር። ፖርቹጋል፣ ስፔን፣ ዴንማርክና የስዊዝ በመጀመሪያ የጋብቻ ፍቃድ ዕድሜን ከ10 ዓመት 12 ዓመታት ካስቀመጡ በኋላ በ19ኛው ክፍለ ዘመን አጋማሽ ላይ ወደ 13 እና 16 ዓመታት አሳድገውታል። በታሪክ የእንግሊዝ የጋራ የጋብቻ ሕገ ፈቃድ ዕድሜ ከ10 እስከ 12 ድረስ ወስነዋል። በዩናይትድ ስቴትስ በ1880ዎቹ ውስጥ አብዛኞቹ ግዛቶች የጋብቻ ስምምነት ዕድሜን ከ10 እስከ 12 ድረስ አድርገዋል። ዴላዌር በምትባል ግዛት ጋብቻ በ7 ዓመት ዕድሜ ተፈቅዶ ነበር። ሜሪል ስሚዝ በመድፈር ዙሪያ ባዘጋጀችው አውደ ጥበብ ላይ እንዲህ በማለት ትናገራለች። በታሪክ ውስጥ በዘመንና ባህል ላይ በመመርኮዝ የጋብቻ ዕድሜ በ10 ዓመትና 13 ዓመት ውስጥ ይፈጸም ነበር። ያኔ ሴት ልጅ ያለ አባቷ ፈቃድ ማግባት የማትችልበት ዘመን ነበር። ከነዚህ የታሪክ መጻሕፍት የምንረዳው በታሪክ ውስጥ ልጃገረዶችን በለጋ ዕድሜያቸው ለጋብቻ መስጠት የተለመደና ታላላቅ ሀገራት እንኳ የልጅነት ጋብቻን መፍቀዳቸውን የሚያሳይ ነው። እስኪ አሁን ደግሞ ከአይሁዳውያን ጽሑፎች እንመልከት። በባቢሎናዊው ታልሙድ መሰረት አንዲት ልጅ 3 ዓመት ከአንድ ቀን ሲሆናት ለጾታዊ ግንኙነት ትሰጣለች። ሚሽና የ3 ዓመት ከአንድ ቀን ሴት ልጅ ለግብረ ሥጋ ግንኙነት ልትታጭ ትችላለች። ገማራ በእርግጥ ሊቃውንቶቻችን አስተምረዋል። የ3 ዓመት ሴት ልጅ በግብረ ሥጋ ግንኙነት ልትታጭ ትችላለች። ጠቢባኑ ይላሉ የ3 ዓመትና የ1 ቀን ልጅ ብቻ ናት። ረቢ ዮሴፍ እንዳለው ኑና ስሙ፣ የ3 ዓመትና የ1 ቀን ልጃገረድ በትዳር ውስጥ ልትገባ ትችላለች። እናም ባሏ ከሞተ ወንድሙ ከእርሷ ጋር አብሮ የሚኖር ከሆነ የእርሱ ትሆናለች። እንግዲህ ይህ ነው የሚገርመው። ይህ ደንብ እንደ ሂንዱይዝም ባሉ በዳርሚክ ሃይማኖቶች ውስጥም አለ። እስኪ እንከታተል። ከዚህ በታች የምታነቡት ጥቅሶች ከአርያ ቅዱሳን ሕግጋት የተወሰዱ ናቸው። ሴት ልጅ የጉልምስና ዕድሜ ላይ ከመድረሷ በፊት ለትዳር መሰጠት አለባት። ቸል የሚል ኃጢአትን ይሰራል። ዕድሜው 20 ዓመት የሆነው ሰው የ7 ዓመት ልጃገረድ ማግባት አለበት። ራማ እንዳለው እርሱ ሲታን ሲያገባ እርሷ ገና 6 ዓመቷ ነበረች። ክሪሽና ገና የ8 ዓመት ልጅ ሳለች ሩክሚኒን እንዳገባት ተናግሯል። ምንም እንኳን የሂንዱ ጽሑፍ ከሩክሚኒ ጋር በተጋባበት ወቅት የክሪሽናን ዕድሜ ባይጠቅስም የሂንዱ ጽሑፍ እርሱን የሚገልጽበት መንገድ ትልቅ ሰው እንደነበረ ነው። እስኪ አሁን ደግሞ ወደ ክርስትናው ዓለም ገብተን በክርስቲያን ግዛቶች ውስጥ ልጃገረዶች በስንት ዓመታቸው ለጋብቻ ሲታጩ እንደነበር ደግሞ እንመልከት። ጄራልድ ሴጋል ሴቶች በመጽሐፍ ቅዱሳዊው ዘመን በምን አይነት የዕድሜ ክልል ውስጥ ሲታጩ እንደነበር እንዲህ በማለት ይናገራል። በመጽሐፍ ቅዱሳዊ ወቅት ሴቶች የሚያገቡት ገና በለጋ ዕድሜያቸው እንደሆነ ልብ ሊባል ይገባል። በመካከለኛው ክፍለ ዘመን የቢዛንታይን ንጉሠ ነገሥት የነበረው ዳግማዊው አሌክሲዮስ ሚስቱ ከፈረንሳይ ወደ ቆንስጣንጢኖፕል ስትመጣ 8 ዓመቷ እንደሆነና በለጋ ዕድሜዋ እንዳገባት የጢሮሱ ሊቀ ጳጳስ ዊልያም ይናገራል። ሌላው ይቅርና የክርስቲያኖች አምላክ እናት የሆነችው ማርያም ለዮሴፍ ስትታጭ እርሷ 12 ዓመቷ እርሱ ደግሞ 90 ዓመቱ እንደነበር ብዙ የታሪክ ምሁራኖች ይናገራሉ። ሞርቲመር ቤኔት እንዲህ ይላል። ዮሴፍ ማርያምን ሲያገባ እርሷ 12 ዓመቷ ነበረች፣ እርሱ ደግሞ የ90 ዓመት አዛውንት ነበር። ከተደበቁት ወንጌሎች ውስጥ አንዱ የሆነው የያዕቆብ ራእይ በምዕራፍ 8 ላይ ይህንኑ ሐሳብ ይደግፈዋል። እንግዲህ ይህ ከ2000 ዓመት በፊት የነበረ ትክክለኛ ተግባር ነው። ከ300 ዓመታት በፊት ልጃገረዶች ከ7 ዓመታቸው ጀምረው መታጨት እንደሚችሉ ፈቃድ ተሰጥቶ ነበር። ይህ በዘመኑ የተለመደ ተግባር በመሆኑ በዚያን ወቅት ይህን የሚኮንን ሰው አልነበረም። ልጃገረዶች በልጅነት ዕድሜያቸው መታጨት የለባቸውም የሚለው ንግግር የመጣው በ19ኛው ክፍለ ዘመን ነው። እንደ አውሮፓ አቆጣጠር ከ1880 በፊት የጋብቻ ዕድሜ ስምምነት በተለያዩ ሀገራት አብዛኛው ዕድሜ 10 መሆኑን አንድ ጥናታዊ ጽሑፍ primary ምንጮችን በማጣቀስ ያስረዳል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የዘመናቸውን ሁኔታ ፍጹም በሆነ ሞራላዊ መንገድ ስላስተናገዱ ስህተትና እንግዳ የሆነን ተግባር አልፈጸሙም። ከጥንት ጀምሮ የህብረተሰቡ ልማድና ባህል ሁልጊዜ የማይለዋወጡ የሚመስላቸው አካላቶች በአንድ ወቅት በሕገ መንግስታት እንኳ እንደ ትክክለኛ ተግባር የሚቆጠሩ ልማዶች ከጊዜ በኋላ እንደ መጥፎ ድርጊት ስለሚጠቀሱ የዘመኑን ሁኔታ ከግምት ሳያስገቡ ነቢዩን መተቸት ይፈልጋሉ። ልጃገረዶችን በለጋ ዕድሜያቸው ማግባት እንደ መጥፎ ልማድ ተደርጎ መነሳት የጀመረው ከቅርብ ጊዜ ወዲህ ነው። ይህ ትችት ከ300 ዓመታት በፊት የነበረውን ሁኔታ ያማከለ አይደለም። በጥንት ሂንዱይዝም ልጃገረዶችን በ7 እስከ 8 ዓመታቸው ለጋብቻ ይሰጡ ነበር። አይሁዳውያንም በታልሙዳቸው የ3 ዓመት ከአንድ ቀን የሆነች ልጅ ለኒካህ መስጠት እንዳለባት ያስተምራሉ። በጥንት ክርስትናም ሴት ልጅ በለጋ ዕድሜዋ ለጋብቻ ትሰጣለች። የጋብቻ ዕድሜ ከዘመን ወደ ዘመን የሚሻሻል በመሆኑ በዚህ ዙሪያ ትችት ማንሳት ከተማረ ሰው የሚጠበቅ ሙግት አይደለም። በክፍል 1 እንዳየነው ሴት ልጆች ለአቅመ ሔዋን ጉልምስና የሚደርሱበት ዕድሜ ከ8 ዓመታቸው በኋላ እንደሆነ ዘመናዊውን ሳይንስ እያጣቀስን ለማየት ሞክረናል። የ9 ዓመቷ አይሻ በአካልም ሆነ አእምሮ የበሰለች እንስት መሆኗን ከተአማኒ እስላማዊ ምንጮች ለማየት ችለናል። የሚስዮናውያን ሴት ልጅን በቁሟ ግደላት ብሎ የሚያዝ ሃይማኖት ውስጥ ተቀምጠው ለሴት ልጅ የተጨነቁ ይመስል ይህንን ገለባ ክስ እንደ ሙግት ማንሳታቸው እንደተለመደው ምን ያክል አላዋቂዎች መሆናቸውን ያሳየናል። አላህ ሂዳያ ይስጣችሁ። ለእኛም የማርያም ቢንት ኢምራን ሃይማኖት ላይ ጽናቱን ይስጠን። ይቀጥላል።